لله رب العالمين، وبه نستعين على أمور الدنيا والدين، وصل اللهم على سيدنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، ወንድሞቼ እህቶቼ፣ السلام عليكم ورحمة الله وبركاته። በዛሬውም ዕለት ሳምንታዊው በዚሁ ሰዓት ላይ የሚደረገው ፕሮግራማችን ላይ ባለፈው ኢማናችንና ባህሪያችን ከሚለው ርዕስ ውስጥ የባልና ሚስት ፍቅርን በተመለከተ እንዴት አድርገን ነው ከኢማናችን ጋር በተያያዘ የኢማን አጋዥ የምናደርገው በሚል የጀመርኩት ርዕስ ነበረ። እንዳየሁት ከሆነ ከጥያቄዎቻችሁ እንደዚሁም ደግሞ በኋላ ላይ ፕሮግራሙን ከጨረስን በኋላም ወንድሞች መጥተው በሚያናግሩኝ ወቅት ጉዳዩ የበለጠ ሊተኮርበት የሚገባ፣ የበለጠ ልንማማርበት የሚገባ መሆኑን አስታውሰውኛል። ከዚህ አንጻር ለዛሬ አላህ ካለ የዛው ክፍል መደምደሚያ ይሆን ዘንድ፣ ነገሩ መደምደሚያ የለውም። በጣም ብዙ ጊዜ ልናወራበት፣ ብዙ ጊዜ ልንናገርበት የሚገባ ነገር ነው። ነገር ግን የምንችለውን ያህል ለመተዋወስ ያህል ለዛሬ ባለፈው በጊዜ ምክንያት እየቆራረጥኩኝ ካቀረብኳቸውና የተውኳቸው ከሆኑት ነቢዩ ሰለላሁ ዐለይሂ ወሰለም በራሳቸው ህይወት ላይ እንዲህ አይነቱን ፍቅር ቤተሰብ ውስጥ ልታስገኙ ይገባል። አንድ ባል ለሚስቱ፣ ሚስት ለባሏ የምትሰጠውና ልትሰጠው የሚገባ የሆነ የፍቅር አይነት ወይም በአጠቃላይ ፍቅራቸውን ጠብቀው እንዲኖሩ የሚያግዛቸው የሆኑ አንዳንድ ሊያደርጉት የሚገቡ የሆኑ ነገሮች ከነቢያዊ ሰለላሁ ዐለይሂ ወሰለም ህይወት የተወሰኑ አንዳንድ ነጥቦችን ኢንሻአላህ ከዚህ በፊት ያነሳኋቸው ያልሆኑትን አንዳንድ ምናልባት ሊደገሙ ከቻሉ ኢንሻአላህ አስፈላጊ ሲሆን እደግመዋለሁ። ይህ ባለፈው ጊዜ እንደጠቆምኩት እኛ በዲናችን ላይ ባልና ሚስት ሆኖ መኖር የአንድ ሙስሊም የግማሽ ያህል የኢማን ክፍሉን የሚሸፍንለት ነው ብለው ባለፈው በጠቀስነው ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። فلينظر أحدكم في النصف الباقي። ከዛ በኋላ ሌሎቹ የዒባዳ ህይወቶችን ደግሞ በማድረግ የግማሽ ህይወቱን በተመለከተ፣ የግማሽ ኢማኑን በተመለከተ ሌላዎቹ ቦታ ላይ ይመልከት። ነገር ግን ግማሹን ያህል የፍቅር፣ የባልና ሚስት ህይወቱ የመሳሰሉት የሚሸፍነው መሆኑን ነው ያሳዩን ማለት ነው። እናም እንደጠቆምኩት የባልና ሚስት ህይወት ጥሩ አለመሆን በውስጡ የተለያዩ አላህ ያስቀመጣቸውን አማናዎች አለመወጣት። ምክንያቱም ባልና ሚስት ሲባል በሁለቱ ብቻ ላይ የሚቀር አይደለም። አንደኛ የልጆች ጉዳይ አለ አብሮ ተከትሎ የሚመጣ። ስለዚህ የነሱንም ህይወት ነው ማለት ነው። የዛ የባልና ሚስት ህይወት መበላሸት ለጀነሬሽን መበላሸት፣ ቀጥሎ ለሚመጣው ትውልድ መበላሸት ምክንያት ነው። ያ ብቻ አይደለም። አሁን እየተማማራችሁት ያለው የዝምድና ጉዳይ ይገባበታል እዛ ላይ። ምክንያቱም ልጆች ይኖራሉ፣ ከልጅ በኩል ቤተሰብ ይኖራል፣ በዚህኛው በኩል የሚስት ቤተሰቦች አሉ። ስለዚህ በዚህ በኩል ብቻ የዝምድና መቆራረጦች ምክንያት ከሚሆኑት ውስጥ አንዱ እንደውም በጣም ትልቁን ቦታ የሚይዘው የባልና ሚስት ጉዳይ ነው። ሌላም ሌላም በጣም ብዙ እዚህ ውስጥ ሊካተቱ የሚችሉ የሰው ልጅ የሰውየው የባህሪ ብልሹነት፣ አለመታረቅ፣ ለተውበት መንገድ አለማግኘት ምክንያቶች ሲታዩ አንዳንዴ ቤት ውስጥ ያለው ሁኔታም የሚጫወተው ሩል አለ። ስለዚህ ውጪ ወጥቶ ሰውየው የሚያደርጋቸው ነገሮች ወይም ሚስትየው ውጪ ወጥታ የምታደርጋቸውን ነገሮችንም አንዳንዴ የሚወስኑ የሆኑ ጉዳዮች አሉ ባልና ሚስት ህይወት ላይ ጥሩ መሆንና ጥሩ አለመሆን። ስለዚህ ብዙ ጊዜ እንደምናውቀው ሱና ሲባል ማንኛውም ሰው ሱና ተከታይ ነው ብለን ስንፈርጅ ብዙ ጊዜ ትዝ የሚለን አንዳንድ የሱና ነገሮች አሉ።
ሱና ሰላት ይሰግዳል። እሱ ጥሩ፣ አንዳንዴ የሱና ተከታይ እንደሆነ የምንመዝንበት ነው። ሰላት በመስጂድ አካባቢ እየሄደ ይሰግዳል፣ እሱም አንዱ ነው። ሌላው በሰውነቱ ላይ ባሉት አካሎቹ ጺሙን ያሳድጋል፣ ሱሪውን ያሳጥራል፣ ኦር የመሳሰሉት አንዳንድ የነቢዩ ሰለላሁ ዐለይሂ ወሰለም ሱናዎችን የተጠቀሱትን ሲያደርግ ይሄ ሰው በጣም ሱና እየተከተለ ነው ብለን ልንለው እንችላለን። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን አሁን የጠቃቀስናቸውን አንዳንድ የሱና ጉዳዮችን ከሱ በተሻለ ሁኔታ፣ በጣም በበለጠ ሁኔታ፣ ያውም ህይወታቸውን ሙሉ በጣም የሚገለጹበት የሆነ አላህ ስብሓነሁ ወተዓላ ወኢነከ ለዓላ ኹሉቅን ዐዚም፣ አንተ ከፍተኛ የሆነ የባህሪ አሕዋል ወይም ሁኔታ ላይ ነው የምትገኘው ብሎ አላህ ስብሓነሁ ወተዓላ የገለጻቸው፣ በባህሪ ለሁሉም ሰው ምሳሌ ነህ ብሎ ከጠቀሳቸውና እኛ ልንከተለው ከሚገባ የሆነ ባህሪዎቻቸው ሱናዎች ውስጥ ይሄ የተዘነጋ ሆኖ እናገኘዋለን ከባልና ሚስት ጋር ባለው ግንኙነት። እንደውም አንዳንድ ሴቶች በግልጽ ይናገራሉ። እንደው እነዚህ ዲናቸው ላይ ደህና ነን የሚባሉ ሰዎች እኮ እንትን ላይ ይሄ ጋብቻ ህይወት ላይ ምናምን በጣም ደካሞች ናቸው ይባላል። አታዩም እገሌ እገሊትን አግብቶ እንደዚህ ያደረገ፣ እገሊትን ፈታ፣ እገሊትን እንደዚህ እየተባለ በጣም የዲን ላይ አሉ የሚባሉ ሰዎች ወይም ዲናቸውን ደህና ሊይዙ ይሞክራሉ የሚባሉ ሰዎች እንዳውም በዚህ በጋብቻ ህይወት ጉዳያቸው ላይ በጣም ችግር የሚጠቀስባቸው ወይም ችግር ያለባቸው ሆነው እናገኛለን ከነፍሴም ጭምር። ስለዚህ ይህንን ነው እንግዲህ ተወያይተን ሱናዎችን ከምንተዋወስባቸው ሱናዎችና ግን ለኢማናችን አጋዥ ሆነው ሁለቱም ባልና ሚስት ኢማናቸውን እየጠበቁ የሚሄዱበት የሆነ ሲሆን ነው የኢማናዊ ጋብቻ የሚሆነው፣ ኢማንን አጋዥ የሚሆነው። ስለዚህ ነው በዚህ ጉዳይ ላይ አሁንም ተጨማሪ አንዳንድ መተዋወስ አለብን የምንላቸውን ነጥቦች ላነሳ የፈለግኩት። ባለፈው ጊዜ አምስት የሚሆኑ ነጥቦችን አንስቼ የመጀመሪያ እንደ መግቢያ ያደረግኩት የነበረው የነቢያዊ ሰለላሁ ዐለይሂ ወሰለም ወይም በአጠቃላይ የሙስሊም አላህ ቁርአን ላይ በጠቀሰው መሰረት ነቢዩንም ሰለላሁ ዐለይሂ ወሰለም የሚወድና በሳቸው ሱና መሰረት ልጓዝበት የሚገባ ጋብቻ ነው የምመራው የሚል ሰው ሊያስብበት ከሚገባው ብዬ የጠቀስኩት በእንግሊዝኛው እዚህ አካባቢ romantic ብለን የምንጠራው የጋብቻ አይነት ነው። Romantic ማለት ፍቅር የሞላበት፣ የፍቅር ኮዶች ውስጡ ያሉበት፣ ሁልጊዜ አንዱ ለአንዱ መፈላለግን የሚያሳይ የሆነ ኮዶች ወይም ተግባራቶች የሚፈጸሙበት የሆነ፣ ፍቅር የሚሰራበት የሆነ፣ ፍቅር ያለበት፣ የፍቅር ምልክቶችን በደንብ በእውነቱ የምናይበት የሆነ የጋብቻ አይነት ነው። ስለዚህ አሁንም ሌሎቹ ነጥቦች እንዳሉ ባለፈው ጊዜ በተነጋገርነው እንዲጠበቁልኝ እንደታስታውሱት ያስታውስኩኝ የዛሬው ርዕሴ እዚህ ላይ ያሁኑ የፍቅር ኮዶች ወይም ለፍቅራችን እውነት አሉ የሉም የሚለውን ነገር ለመመዘኛና ከዛ በኋላ ይህንን ያህል ከታዘዝን ከዛ በኋላማ ከዚህ ባሻገር ያሉትማ በጣም ትላልቁ ጉዳዮችማ እንዴት መሆን አለባቸው ብለን ሁላችንም እንድናስብ ይረዳን ዘንዳ ነጥብ ነጥቦቹን ለማንሳት እሞክራለሁ። ባለፈው ጊዜ ካነሷቸው ነጥቦች እንደው የምታስታውሷቸው ይኖራል። ስጦታ መሰጣጣት ብያለው፣ ፍቅርን መግለጽ ምናምን የሚሉ አንዳንድ ነጥቦችን አንስቼ ነበር። ከነቢያዊ ሰለላሁ ዐለይሂ ወሰለም በጣም የሚገርምና አሁን ላይ በእስልምናችን ላይ ደህና ነን እንኳን ምንል ሰዎች ወይም በጣም የፍቅር አይነት እንኳን ጎበዝ ናቸው ፍቅር ላይ ፍቅራቸውን በመግለጽ ላይ የሚሉ እንኳን ብዙ ጊዜ በህይወታቸው ላይ የማይጠቀሙበት ከሆነው ነገር በነቢዩ ሰለላሁ ዐለይሂ ወሰለም አብረው በገበታ ላይ ባሉበት ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ይወዷቸው እንደነበረ ከሚያሳዩት የሆነ ምልክት ነው። ከማጉረስ ጀምሮ እንደው ማጉረስ ምናምን ምናምን የሚባለው ነገር አለ። ግን ከዛ ሌላ በጣም እንደው ትንሽ ነቢያዊ የሮማንቲክ ህይወት ወይም የፍቅር ህይወት ሲገለጽ ብለን ከምናነሳቸው ነገሮች ሊሆኑ ከሚገባቸው ነገር አንድ ውሃ በካስ ወይም በሚጠጣበት መጠጫ አንስታ ከጠጣች በኋላ አይሻ ረዲየላሁ ዐንሃ ስታስቀምጠው እሳቸው ያን የጠጣችበትን አንስተው ቤት በኩል ነበር የጠጣችው ብለው አዙረው እሷ በጠጣችው side ላይ መጠጣት። አይገርምም? ምን ያህል እሷ ውስጥ ደስ የሚል ነገር ይፈጥራል። ይሄ ብቻ አይደለም። አንዳንዴ አጥንት ግጣ የሚበላ ስጋ አንስታ ጀምራው እንደዚህ ያስቀመጠችውን አንስተው እሷ በነከሰችበትና በጋጠችበት side ላይ አንስተው ያንን መብላት። ይሄ የዘወትር ሁልጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ከሚስታቸው ጋር የሚያደርጉት ነገር ነበር። አይሻ ረዲየላሁ ዐንሃ ለዚህ ነው እንትኑ ራሱ ምሳሌው ራሱ ምን የሆነው አንዴ በአጥንት አንዴ በውሃ አንዴ በሌላ ነገር የሆነው ማለት ነው። ስለዚህ እንዲህና ሌሎችም ነገር ምንድነው የሚያሳዩን? ነቢዩ ሰለላሁ ዐለይሂ ወሰለም ምን ያህል ፍቅራቸውን በዚህ አይነት ኮድ ማሳየታቸው ለኛ ምሳሌ ነው። እና ሁላችንም አሁን ራሳችንን እንጠይቅ። ኡስታዙም ተራውም ሰው ሁሉ ማንም ሰው ይጠይቅ ራሱን ማለት መቼ ነው እስኪ ከሚስት ጋራ እየበላህ ያጎረስካት ቀን? እኔ እንደውም በጣም ይገርመኛል አንዳንዴ ባልና ሚስቶች ምናልባት ኒካህ አስረው፣ ይሄ እንግዲህ ደህና የሆነው ነው፣ ኸይረኛ የሆነው ኒካህ አስሮ ነው። ከኒካህ በፊት ነው እንደውም አንዳንዱ ፍቅር ምናምን የሚባለው ነገር የሚኖረው ብዙ ጊዜ በእጁ እስከሚያስገባ ድረስ ምንድነው የሚባለው? ኺጥባ ነው የሚባለው፣ ወይም ገና ጠይቆ ምናምን። ይሄ እንደውም ደህና ዲኑ ላይ ትንሽ ጥሩ ነው የሚባለው ሰው ነው። ከዛ በፊት ያለው እሱ ሁሉ ነገር ጨርሶ ፈጣጥሞ ነው የሚገባው። አላህ ይጠብቀንና ማለት ግን እንደው ዲኑ ላይ ትንሽ እንኳን ደህና ነው የሚባል እንደው ዚና ደረጃ መድረስ የለብኝም የሚል ሰው ግን የመጀመሪያ አንዳንድ የፍቅር ነገሮችን የምናየው በጣም hot ሆኖ የምናየው መቼ ነው? ገና ሊጋቡ መንገድ እየጀመሩ እያለ ነው። ሲጠይቅ ቤተሰብ ጋር እያለ በየቀኑ message ይልካል። ወይኔ እስከምንገናኝ በጣም ቸኮልኩ ይላታል። የሚያደርግላትን ነገሮች ሲነግራት በጣም ብዙ ነገር ይዋሻል። ከሰማይ የሆነ የሚወርድ ነገርም ካለ እዘዥኝ አሁን አወርድላሻለሁ ይላታል። ጨረቃን ነው የምትፈልጊው ይላታል። በፍቅርሽ ወጥመድ ውስጥ ገብቼ ምናምን አንዳንድ ደብዳቤዎች የሚጻፉ ብለው አንዳንድ በፊት ምሳሌዎች የሚሰጡትን አይ ነበር። በጣም የሚገርሙ ማለት ነው። በቃ እስካይሽ ድረስ መሞቴ ነው፣ የምበላው አይስማማኝም፣ የሰዎች ወሬ አይጥመኝም፣ ብቻ ምን አለፋሽ ዘመድ የሌለው እብድ ሆኜልሻለሁ ምናምን ይላል። እስከዚህ ደረጃ ያብዳል፣ ያወራል፣ በወሬ ደረጃ ማለት ነው። በእንትን ደረጃ በስጦታ ደረጃ በተለያየ ሁኔታ ያጨናንቃታል። የሆነ ነገር ስትነሳ እንዲህ ነው፣ ካርድ አነሰሽ ወይ አመመሽ ወይ ምናምን፣ ያ አላህ በጣም ይጨናነቃል፣ ያጨናንቃታል። ይሄ መቼ ነው? የተወሰኑ ቀናቶችና የተወሰኑ ጊዜዎች ብቻ። አንድ በዚህ ላይ አንድ የሆነች እንደ ምሳሌ አድርገው ያቀረቧት በጣም ተጋብተው ገና በአንደኛው በሁለተኛው ቀን ላይ እንቅፋት ሲመታት እኔን ምን ሆነሽብኝ ነው ምናምን ይላል። በጣም እንትን ይላል። ግን በትንሽ 4 ወር 5 ወር ካለፈ በኋላ ግን እንቅፋት ሲመታት ምን ትንከረፈፍ ያለሽ እያየሻት አትሄጂም ወይ ማለት ይጀምራል። ስለዚህ ይህ በተለይ በጣም በሚያሳዝን ሁኔታ አብዛኛው የፍቅር ህይወቶች የሚገኙት ወይም የሚታዩት በሐራም box ውስጥ ናቸው፣ ወይም ሐላል ባልሆነው ዓለም ውስጥ ናቸው። ይህንን ሰዎች የሚያደርጉት በጣም በሚገርም ሁኔታ። ይሄ የሚያሳየው ምንድነው? ሸይጣን በባልና ሚስት ላይ የሚደረግን የፍቅር ሂደት በጣም ነው የሚታገለው ነው። ይሄን ነው የሚያሳየን። ከውጭ የሆነውን ፍቅር ከጋብቻ ውጭ የሆነውን ደግሞ በደንብ ነው የሚያራግበው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም في الحديث الصحيح ምን ይላሉ? إن الشيطان ሸይጣን يضع عرشه على الماء አሉ። ባህር ላይ ሸይጣን የራሱ የሆነ አልጋ አለው የሚቀመጥበት ወይም ዙፋን አለው። እና እዛ ዙፋን ላይ ቁጭ ብሎ ኢብሊስ يضع إبليس عرشه على الماء፣ ኢብሊስ ዓርሹን ውሃ ላይ ባህር አካባቢ ላይ አለው፣ እዛ ላይ ተቀምጦ يبعث سراياه አሉ ነቢ ስ ثم يبعث سراياه አሉ። ከዚያም የእርሱን አለቆች የእርሱን ሰራዊቶች ያሰማራል አሉ ነቢ ስ يبعث سراياه የእሱን እንዳለ የእሱን ስራ የሚሰሩለትን የሰውም ሆነ የምን የጂን ሸይጣኖች። ምክንያቱም ከዚህ በፊት እንደጠቆምኳችሁ ኢብሊስ ማለት ዋናው ከአላህ ጋር ስብሓነሁ ወተዓላ ተጣልቶ የወጣው ነው። እርሱን ተከትለው የሚሄዱ፣ እሱ የሚያዛቸውን የእርሱን ተግባር የሚያስፈጽሙ፣ በአላህ ስብሓነሁ ወተዓላ ላይ አላህ ፊት ስብሓነሁ ወተዓላ ቆሞ አንተም ቁርአንህን አውርደህ ነቢይህን ንከህ የምትሰራውን ስራ እኔም ደግሞ በራሴ በኩል የምችለውን ያህል ሰዎችን ከግራም ከቀኝም لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين። ከግራ ከቀኝ ከፊት ከኋላ በቻልኩት ሁሉ መጥቼ አንተን እንዳያመሰግኑ ወይም ያንተን መንገድ እንዲስቱ አደርጋለሁ ብሎ ቃል ገብቶ ነበር። በዛ መሰረት ለዚህ ተግባሩ የሚመቹትንና ይህን ተግባር ለማሳካት የሚረዱትን የሆኑትን ሰዎችንና ጂኖችን ይመለምላል። ከዛም በሰው መሃል ያሰራጫቸዋል፣ በሙእሚኖች መሃል ያሰራጫቸዋል። ይሄን ነው የሚሉ ነቢዩ ሰለላሁ ዐለይሂ ወሰለም። ካሰራጫቸው በኋላ እነዚህ ሸያጢኖች شياطين الإنس والجن፣ ይሄ شياطين الإنس ማለት የሰውም ሸይጣን አለ፣ የጂንም ሸይጣን። ለዚህ ነው الذي يوسوس في صدور الناس من الجنة والناس። የልባችንን ድክመት እየጠበቁ የተለያየ system አድርገው ከዚህም ከዚያም ከሚያምታቱንና ከሐቅ ከሚያወጡን የሰውም ሆነ የጂን ሸይጣኖች ጠብቀን ብለን፣ ወስዋሶች ጠብቀን ብለን ዱዓ የምናደርገው ማለት ነው። ስለዚህ ትመጣለች፣ እንዴት ባልሽን ፊት አትስጪው ትላለች። እቺ ሸይጣን ናት፣ የሰው ሸይጣን ናት። ይመጣል፣ እንዴ ሴት በሞላበት ዓለም እንዲህ እንዴት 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 ትሆናለህ? አንዳንድ ጓደኛ ምናልባት ለሚስቴ እኮ እንደዚህ ላደርግ ልሄድ ነው ሱቅ ስለው እንዴ አንተ ነህ የምትገዛው እንዴ ይለዋል። ይሄ የሰው ሸይጣን ነው። እንደዚህና ሌሎችም የጂንና የሰው ሸይጣኖችን ይልካል አሉ ነቢ ስ ሰለም። ከዛ ከባህሩ ላይ ከላካቸው በኋላ ሁሉም ስራውን ሰርቶ ይመጣል አሉ። ይመጣና ምን information ምን ያደርጋል? ሪፖርት ያቀርባሉ። የሰሩትን ነገር እንዲሰራን ሰራን ግምገማ አለባቸው ማለት ነው። እና የግምገማው ላይ አንዱም ይላል إني فعلت كذا وكذا፣ እከሌን ሰላት እንዲተው አደረግኩት ሲል ምን ይለዋል? ما فعلت شيئا ይለዋል አሉ ነቢ ስ ምንም አልሰራህም ማለት ነው ብሎ ዞር በል ይለዋል። ያም እንዲህ አደረግኩኝ እንዲህ አደረግኩኝ ብሎ የተለያየ ነገር ሲያመጣ ምንም አይመስለውም አሉ። ግን حتى يقول أحدهم አንዱ ምን ይላል? إني فرقت بينه وبين زوجته ይለዋል። በደንብ አድርጌ ውስጡ ገብቼ ብዙ ነገር ሰርቼ እሱንና ሚስቱን አለያየኋቸው፣ እሱንና ሚስቱን ፍቅራቸውን በጠበጥኩት ብሎ እናም አለያየኋቸው የሚለውን information ግን ሲሰጠው ምን ይላል አሉ ነቢዩ ስ ሰለም نعم ما فعلت ይለዋል አሉ። نعم ما فعلت አንተ ያደረግከው ነገር በጣም የሚገርም ነው ይለውና ثم يجلسه ይላል። እሱ አጠገቡ ያስቀምጠዋል፣ ያቅፈዋል፣ ደግፈዋል፣ አጠገቡ ያስቀምጠዋል። ይሄ ነው። ስለዚህ ከቤተሰብም ይሁን ከጓደኛም ይሁን ከጎረቤት ይሁን የባልና ሚስት ፍቅር ላይ በምቀኝነትም ይሁን በጥቅማ ጥቅምም ይሁን በምንም ተነሳስቶ ፍቅራቸውን የሚያደፈርስ ነገር የሚሰራ ሰው በሙሉ፣ ፍቅርን የሚያደፈርስ የሚሰራ ጂን በሙሉ ምን ይባላል? የሸይጣን ጭፍራ ይባላል። እንደዚሁም የኢብሊስ ባሪያ ተብሎ ነው የሚጠራው። ለዚህ ነው አላህ ስብሐነሁ ላ ተተኺዙሁ ወልየን ወዳጅ እና መሪ አድርጋችሁ አትያዙት ይላል። ፈተኺዙሁ ዐዱዋ እንደውም ጠላት አድርጋችሁ ያዙት የሚለን ማለት ነው። ስለዚህ ይመስለኛል ወላሁ ተዓላ አዕለም ባልና ሚስት ላይ ያለ የፍቅር ህይወትን ሁልጊዜ ሸይጣን በዚህ በዚህ ብሎ ይበጠብጠዋል። ለዚህ ነው ከፍቅር በጣም ያቺው ሴት ናት፣ አልተቀየረችም። ምንም የመጣ አዲስ ነገር የለም። እንደውም አንዳንድ ሴቶች ሲያገቡ የበለጠ የሚያምርባቸው ነው ይመስለኝ። ያ ነው ብዙ ጊዜ የሚታየው። ነገር ግን የባልየው ወይም የሚስትየው በተቃራኒው የፍቅር መቀነስና መሰላቸት ብሎም አንዳንድ አስተያየቶች ምናምን መጀመሪያ ወዶ በጣም ያዙኝ ልቀቁኝ ብሎ ቅድም ባልኳችሁ text ና ሽማግሌ ሁሉ አጨናንቆ ያመጣትን ሴት በሶስተኛውና በሁለተኛ ወር ደግሞ የአፋቱኝ process ይጀምራል።
ይሄ ምን ሆነ ማለት ነው? በጣም የተለየ የሆነ የሸይጣን የኢብሊስ እንደዚሁም የሰው ሸይጣኖች ሰራዊት በጭንቅላቱ ላይ በጣም ተጫውተውበታል ማለት ነው። ለዚህ ነው በጣም አንዳንዶች እንደውም በጣም ይህንን ከማራገባቸው የተነሳ አንዳንዴ ሚስት እንኳን ኖሮት ከሚስት ውጭ ያለ የፍቅርን ነገር ሲያሞግስ ታገኙታላችሁ። ስለዚህ በዘፈኑም በምኑም የተሰረቀ ነው የሚጣፍጠው ምናምን የሚል ዘፈን መስማት ይጀምራል። አላሁል ሙስተዓን። ስለዚህ ይህ የሆነውን ዓለም ነው ለመውጣት እና ትክክለኛ የሆነ የእስላማዊ የሆነ እና የሚገባው የሆነ አላህ የሚፈቅደውና ሱናው ትክክለኛው አካሄድን ለመሄድ እኛ የኛን ኃላፊነት ለመወጣት መሞከር ነው። ያ ፍቅርን ያመጣል ኢንሻአላህ። አንዳንድ ምናልባት መካከላችን ያለ የተወሰነ አንዳንድ መሰለቻቸቶችንም ምን ያደርጋል? ያርቃቸዋል። ለዚህ ነው በዚህ አይነቱ ጉዳይ ላይ የምንተዋወሰው። ያም ነገር ደግሞ ሱና ነው። ልክ ለሌሎቹ የተለያዩ ሱናዎች እንደምንጨነቀው እንዳውም አንዳንዶቹ የምናነሳቸው ነገሮች ፈርድ ናቸው፣ ዋጂብ ከዋጂብ አካል ናቸው። ምክንያቱም የዑለማዎች አንድ አባባል አለ። ምንድነው የሚሉት? ما لا يتم الواجب إلا به فهو واجب ይላሉ። ልጆችን በእስልምና ማሳደግ ዋጂብ ነው። ልጆችን ዲናቸውን እንዲይዙ አድርጎ ማሳደግ ዋጂብ ነው። ግን ባልና ሚስት በሚያደርጉት ጥፋት፣ በሚያደርጉት መለያየት፣ በሚያደርጉት የተለያየ ነገር ልጁ ከመንገድ መውጣቱ ደግሞ ምን ሆነ? ሐራም የሆነ ነገር ነው እየተሰራ ያለው። Generation እያጠፋን ያለ ነው። ስለዚህ ይሄን ነገር እንዳይሆን የሚያግዱ ነገሮችን ሁሉ ማድረግ ዋጂብ ነው ይላሉ። አንድን ዋጂብ ለመስራት ሲባል ሌላ ያንን ዋጂብ ለማድረግ የሚያግዙ ነገሮች በሙሉ ዋጂብ ይሆናሉ ይላሉ። ይሄ ኡሱሉል ፊቅህ ላይ ከተቀመጡት የሆኑ የዲኑ የቁርአኑ የሐዲሱ መንፈስን ጨምቀው ካወጡት ዑለማዎች የምንወስደው የሆነ የኡሱሉል ፊቅህ ህግጋቶች ከሆኑ አንዱ ነው። ስለዚህ ከነቢያዊ ሰለላሁ ዐለይሂ ወሰለም የፍቅር አይነት በምግብ ላይ፣ ምክንያቱም ይሄ ምግብ ሁሌ የምናደርገው ነገር ስለሆነ ማለት ነው። አንዳንዱ ሁኔታችን ግን በምናይበት ወቅት አብሮ መብላት በጣም የደከመበት ሁኔታ ነው ያለው። ባልም ሲፈልግ ደስ የሚለውን የምግብ አይነት ሄዶ ሆቴል ሄዶ ይበላል። በዛም በዚህ ብሎ አሳቦ በየሆቴሉ ይበላል። ሚስቱ ምን በላች ምን አልበላች፣ አይ ሴት ልጅ መላ አታጣም ይላል። ስለዚህ ሚጥሚጣ በጥብጣ ትጠጣ ወይም በርበሬ ሽሮ ቲማቲም ቆራርጣ ትብላ ምናምን እሱ ደንተው አይደለም። እሱ የሚያሳስበው በጣም የሚወደው መንዲ አለ፣ ሄዶ ያንን ይበላል። እሱ በጣም የሚያሳስበው የሚወደው የሆነ ሳንዱች or በርገር አለ፣ ሄዶ እሱን ይበላል። ወይም የሆነ ምግብ ቤት ከሰዎች ጋር ሄዶ ተደስቶ ተዝናንቶ ይበላል። ስለ ሚስቱ he doesn't care፣ ምንም ነገር አያሳስበውም። ደውሎ እንዴት ነው ምን በላሽ እንኳን ብሎ አይጠይቃትም። ሱብሃንአላህ። ግን ነቢዩ ሰለላሁ ዐለይሂ ወሰለም ይሄን አስመልክተው ራሱ ምን አሉ? ወአጥዒሙሁም ሚማ ጠዒምቱም ነው ያሉት። እናንተ ከምትበሉት ነገር አብሏቸው ይላሉ። ለዚህ ነው አንዳንድ ዑለማዎች በፊቅህ ደረጃ ክልክል ነው ለሱ የሆነ ሌላ ነገር በልቶ እሷን ያነሰ ነገር ማብላት ይላሉ። ስለዚህ አላህ ፊት ተጠያቂ ከሚሆንባቸው ጉዳዮች ነው የሚሆነው ማለት ነው። እንደዛው ማልበስ እነሱ ከሚለብሱት ጋር አንዳንዱ እንደዛው ልብስ ግዛልኝ or አንዳንድ የልብስ ነገሮችን በሚያስፈልጋት ወቅት ወሳኝ የሆነ ነገር ላይ እሱ በሚያደርገው ልክ ወይም ከዛ በበለጠ ሁኔታ ለእሷ ማድረግ ሲገባው ግን ያንን አያደርግም። ስለዚህ ይሄም አብሮ ሊታይ የሚገባ ነገር ነው። ከምግብ ከመጠጥ ጋራ ከተያያዙ ነገሮች የነቢዩ ሰለላሁ ዐለይሂ ወሰለም ፍቅር ምን ይመስላል የሚለውን ብታዩ آداب الطعام፣ آداب الأكل والشرب እያሉ ዑለማዎቹ የሚጠቅሷቸው ሪያዱ ሳሊሒን ወይም ሌሎቹም ኪታቦች ላይ ቡኻሪ ላይ ሳይቀር የነቢዩ ሰለላሁ ዐለይሂ ወሰለም ፍቅር በምግብ ላይ የሚገለጽበት፣ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ሰደቃ የሚወድ ሰው ሰደቃ የሚያደርግ ሰው አጅሩ ከፍተኛ መሆኑን ሲነግሩን ከሰደቃዎች መሃል አንዱ وأن تضع في في امرأتك صدقة لقمة፣ አንድ የሚበላ ነገር በእጅህ አንስተህ በሚስትህ አፍ ላይ ማስቀመጥ which is ማጉረስ ማለት ማጉረስህ ሰደቃ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ በጣም ሊበረታታ የሚገባውና ይሄን ነገር ሊደረግ የሚገባው ወይም ሊታይ የሚገባው በፊልም ወይም በልቦለድ ዓለም ወይም ደግሞ ቅድም ባልነው ሁኔታ ከሐራም በሆነ ወይም ከሐላል ውጪ የሆነ ህይወታችን ላይ አይደለም። አሚን ከሐላል ውጪ በሆነ ህይወታችን ላይ አይደለም። በሐላሉ ላይ በዲናችን በያዝናት ሚስታችን ላይ ነው ይሄ ነገር ሊተገበር የሚገባው። በጣም ሌላው ከሚገርም ነገርና ነቢዩ ሰለላሁ ዐለይሂ ወሰለም ከፍቅር አንዱ ተደርገው የተጠቀሱት ነገሮች አንዳንዴ ብዙ ጊዜ ወንዶች ሴቶችን የሚፈልጓቸው ለአልጋ ላይ ብቻ እንዳልሆነ የሚያሳዩበት የሆነ ዓለም ነው። ለዚህ እንደ ባብ ሱብሃንአላህ ዑለማዎች ትኩረት ሰጥተው የነቢ ሰለላሁ ዐለይሂ ወሰለም ህይወት ነው ብለው ካሳዩን ውስጥ አንዱ ካነ ነቢዩ ሰለላሁ ዐለይሂ ወሰለም የተኪኡ ፊ ሒጅሪ ወአና ሓኢድ ትላለች ዓኢሸቱ ረዲየላሁ ዐንሃ። እሷ ሁኔታዋ ተመቻችቶ ሌላ በፍቅራዊ ህይወት ውስጥ ከባድ የሆኑ ማለት የፍቅር ስራዎችን መስራት በማትችልበት ጊዜ በሐይድ ወይም በዑዝር ምክንያት፣ በሴታዊ የወር አበባ ምክንያት፣ የዛኔ እሳቸው ግን ያኔም እንደሚፈልጓትና ያኔም እንደሚያፈቅሯት ከሚገልጹባቸው ነገሮች አንዱ እኔ ላይ መደገፍ ያበዙ ነበር ትላለች ረዲየላሁ ዐንሃ። ይመጣሉ ጭኔ ላይ ይተኙና ነው ቁርአን የሚቀሩት ትላለች። ከሌላው ጊዜ ለየት አድርጋ ለምን ጠቀሰችው የሚለውን ዑለማዎቹ ሲነግሩ ምን አሉ? ሌላ ጊዜ ከሚያደርጉት የበለጠ አንዳንድ ምልክቶችን ይሰጧታል ማለት ነው ይላል። ለዚህ ነው በእስልምና ይሄ የተማረው የሰው ልጅ በፊት በነበረው በተውራት ወይም በምን እንደሚጠቀስልን በመጽሐፍ ቅዱሱ ላይ እስካሁን ድረስ ተቀምጦ እንዳለው አንዲት ሴት የወር አበባ በምትሆንበት ወቅት እሷ የተቀመጠችበት ቦታ የተቀመጠ ይረክሳል ነው የሚለው። ስለዚህም ምን ያደርጉ ነበረ? ለብቻ የወር አበባ የሆነች ሴት የምትቀመጥበት ቦታ ይገነቡ ነበር ወይም ያስቀምጡ ነበር። ስለዚህ ልክ እሷ ያ ነገር ሲመጣ እዛ ሄዳ ትሸረኮት ነበር ማለት ነው። አብሯት አይቀመጡም፣ አብሯት አይበሉም፣ አብሯት አይጠጡም። ይሄ ነገር በፊት በነበረው ሸሪዓ ነበረ ሊሆን ይችላል፣ አናውቅም። ምክንያቱም የበፊቱ ሰው ይሄ ለጤናህ ጥሩ አይደለም፣ ይሄን ነገር እንድነው አታድርግ ተብሎ ተነግሮት ይቅርና ሌላም ነገር ሲባል አላህን ፊት ለፊት ካላመጣህልኝ አላምንም የሚል አይነት ህብረተሰብ ነበር፣ የአይምሮ ደረጃቸው ማለት ነው። ስለዚህ አላህ ያን ያህል የማራራቅ ስራ በእነሱ ላይ ሰርቶ ሊሆን ይችላል፣ ይሆናል፣ ሊሆን ይችላል። ነገር ግን አሁን ባለው ግን ያንን ነገር መተግበር ይቻላል አይቻልም? በፊት የነበሩት ምናልባት ተግብረውት አልፈው ይሆናል። ግን አሁን ግን አላህ ያስተማረን፣ አላህ ስብሓነሁ ወተዓላ የነገረን ወየስአሉነከ ዐኒል መሒድ ቁል ሁወ አዘን ፈዕተዚሉ ኒሳአ ፊል መሒድ ወላ ተቅረቡሁነ ሐታ የጥሁርን ፈኢዛ ተጠሀርነ ፈእቱሁነ ሚን ሐይሱ አመረኩም ላህ ወተቁ ላህ ይለናል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ስለ የወር አበባ ጊዜ ከሴቶቻችን ጋር ያለንን approach ያለንን ሁኔታ ይጠይቁሃል፣ የዛን ጊዜ በላቸው ብሎ አላህ ስብሓነሁ ወተዓላ ከነገረን ነገር የግብረ ስጋ ግንኙነት ብቻ ነው የሚከለከለው። ከዛ ውጪ ግን ባለው ነገር ላይ ግን አብሮ መተኛት፣ አብሮ መተቃቀፍ፣ ከዛ ውጪ ያሉ ነገሮችን በሙሉ ማድረግና እሷም እንድትደሰት ማድረግ እሱም እንዲደሰት ማድረግ መብታቸው ነው ይላል። ይሄ ነው ሸሪዓችን የሚያሳየን። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ይህን አስመልክቶ የተጠቀሱ የተለያዩ ነገሮች አሉ። እንደ ጥቆማ ይሄን ያህል ካልኩ ይበቃኛል። እናንተ ማየት ትችላላችሁ። ግን ዋና የፈለግኩት ነገር ምንድነው? ሴቶቻችን ሚስቶቻችን ብዙ ጊዜ ወንዶች እኛ ለደስታችን ብቻ በጣም ውስን ለሆነች አካባቢ ላይ ብቻ ወይም እነሱ ሲደሰቱ ብቻ እነሱ ጥሩ position ላይ ሲሆኑ ብቻ ነው የምንፈልጋቸው ወይስ እውነት ባልና ሚስት ሆነን ልክ ሌሎቹ ምናልባትም በጋብቻ ወቅት እንደሚሉት في المنشط والمكره ምናምን ይላሉ አይደል? እነሱ ቃል ሲገባቡ በደስታም ጊዜ በሐዘንም ጊዜ ካንቺ ጋር ነው ምናምን ይላሉ በወሬ ደረጃ ግን ይተገብሩታል። እሱ ሌላ ነገር ነው። ሙስሊም ግን أخذت بكلمة الله ሲል በአላህ ስም ነው የወሰድኳት አንዲትን ሴት ሲል ያ እዛ ውስጥ ይካተታል። في المنشط والمكره እሷ ጥሩ ሁኔታ ላይም ስትሆን መጥፎ ሁኔታም ላይ ስትሆን ማለት በተለያዩ የተፈጥሮ ጉዳዮች ስትታመም፣ በተለያዩ የተፈጥሮ ጉዳዮች ላይ በምትሆንበት ወቅት ስትደክም፣ ስታዝን፣ ስትጨነቅ፣ ምን ስትል ሁልጊዜም ከጎኗ መሆኑን ማሳየት አለበት ነው። ይሄ ነው የሚያሳየን ሐዲሱ። ይሄንን ዑለማዎቹ ይቺን ወስደው መናገር ያስፈለጋቸው ይሄ ነው ትርጉሙ። እኔ በፍጹም አንድ ሚስታችን ፈጽሞ እኔ ምፈልጋት ለሆነ አንዳንዴ ደስ ሲለኝ ብቻ ለመዝናኛ እንዳልሆነ ማወቅ አለባት። ነይ የሚላት አይደለም መሆን ያለበት።
ይሄ ቀልድ ነው የሚሆነው። ስለዚህ ሀሳቧን፣ አላማዋን፣ የተቸገረችበት ጊዜ ወይም አንዳንድ ጭንቀት ምናምን ያለ ጊዜ የግድ ከጎኗ ሊሆን ይገባል ነው። ሱብሃንአላህ። ሌላው የዕለት ተዕለት ህይወታቸው ላይ መረዳዳት መተዋወስን የሚያሳይ ሆኖ እንትንን አንዳንድ ውይይቶችን በግልጽ መነጋገር የሚቻልበት ሁኔታዎችን የሚከፍት ይመስለኛል። ይሄ ደግሞ አሁን የምጠቅሰው ነገር ሐዲስ ነው። ይሄም የቅድሙ ኢማሙ ሙስሊም ነው የዘገቡት። ይሄ አሁን ማነሳውን ሐዲስ ደግሞ ኢማሙ ቡኻሪ እንደዚሁ ሙስሊም የዘገቡት ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይመጣሉ፣ ነይ ጥፍርሽ አድጓል ብለው ይቆርጡላታል ይላል። ሱብሃንአላህ። ና ጸጉርህ ተበላሽቷል ብላ በሚዶ ታበጥርላቸዋለች። አብረው መታጠብ ሲያስፈልግ ደግሞ አንዱ አንዱን ቆይ ልቀቂልኝ ውሃ እያሉ አብረው ይታጠቡ ነበረ ይለናል። ይሄ ምን የሚለውን part ወይም ምን የሚለውን አሁን ምናልባት ወደ አሁን ወዳለንበት ህይወት ሳመጣው ግልጽ መሆን አንዳንድ ጊዜ በጣም በሚገርም ሁኔታ ሌላው ቀርቶ ሚስቱ ምናልባትም ሽንኩርት እንኳን በልታ አፏ ጥሩ ጠረን ከሌለው አፍሽ ጥሩ ጠረን የለውም ማለት አይችልም የአሁኑ ባል። ይሄን ያህል ድብቆች ነን በመካከላችን አይደለም? ስለዚህ ይሄን ያጠፋልናል ማለት ነው። ነይ እስኪ አብረን ጥርሳችን ንፋቅ ብለው በብሩሽ ሁለቱም። እንዳውም በነቢዩ ሰለላሁ ዐለይሂ ወሰለም ህይወት በጣም ከሚገርመኝ ማለት ነው ኩንቱ ትላለች አይሻ ረዲየላሁ ዐንሃ ሲዋካቸውን የነቢዩ ሰለላሁ ዐለይሂ ወሰለም ሲዋክ ኩንቱ ኡጀሂዙ ለሁ ትላለች። እኔ ነበርኩኝ በጥርሴ የማስተካክልላቸው እንዲፍቅ አድርጌ፣ እንጨት ነው፣ ሙሉ እንጨት ነው። ያንን እንጨት እንዲፍቅ ብሩሽ እንዲሆን በጥርሴ እንደዚህ አስተካክዬ ሰጣቸው ነበር ትላለች ረዲየላሁ ዐንሃ። ይሄ ምንድነው የሚያሳየን? አንዳንድ በጣም ህይወታችን ላይ ችግር ሊፈጥሩ የሚችሉ፣ ምክንያቱም አንድ ወንድ ሚስቱን መጥቶ ሲጠጋት ሊስም ቢፈልግ ወይ ቢል ጥሩ ያልሆነ ነገር ከተሰማው ደስ አይለውም። The same thing ወደ ወንዱ ስንገለብጠው እንኳን አሁን የምንበላው ምግብ ይሄን አይነት ነገሮችን ሊያመጣብን የሚችል በጣም ከፍተኛ የሆነ ችግሮች ያሉባቸው original የሆኑ ምግቦችን አይደለም የምንበላው ብዙ ጊዜ። ስለዚህ የአፎቻችን ጠረን ሊቀየር የሚችል፣ የተለያዩ የሰውነት part ኣችን ላይ ጠረኖች የተለያዩ ሊፈጠር የሚያስችልበት ሁኔታ ምናምን አለ። ስለዚህ እንዲህ አይነት ነገሮች ላይ በግልጽ ማውራት መቻል የሚያስችል ህይወት ሊኖር ይገባል ነው የሚለን እስልምናችን። ስለዚህ አንተ ምንድነው ይሄን ቀይረው እንዲህ አድርግ እንጂ ምናምን የምትልበት ማለት ነው። እሱም እንደዛው እንዴ ምንድነው ይሄ ነገር ብሎ ቤት ውስጥም መናገር የሚችል። አንዳንድ ወንድ ይመጣና መስጊድ አኩርፎ ታየዋለህ። መስጊድ ነው የሚያኮርፈው መጥቶ፣ ወይም ሴት ደህናው ሰው ነው። አንዳንዱ ደግሞ ሄዶ ጓደኛው ጋር ያኮርፋል። ምንድነው ሲባል እባክህ ተወኝ ይላል። አንዳንዱ ጭራሽ የአልጋ ላይ ህይወቴ ተበላሽቷል ይላል። ምንድነው ምክንያቱ ሲባል ከዚህ ጋር የተያዙ ነገሮችን ነው፣ ውስጡ ግን አይናገረውም። ስለዚህ እንዲህ አይነት ችግሮችን አንተም አለብህ እሷም አለባት። ስለዚህ ይሄን ነገር ለማውጣት ለማጥፋት ሲባል የግድ ምን መፈጠር አለበት? ለውይይት የሚከፍት የሆነ ዓለም መፍጠር አለባችሁ። ፍቅራዊ የሆነ፣ ከፍቅር ጋር የተያያዘ የሆነ ግን መወያየት የሚያስችል በጣም በቀላሉ እንዲህ ነው ይሄን ነገር አስተካክል እና ጥርሳችን ንፋቅ ና ገላችን እንታጠብ፣ ዛሬ አብሬ መታጠብ አምሮኛል ብላ አብራው መታጠብ መቻል፣ እሱም እንደዛው በዛው ንጽህናው ተካሄደ፣ አብረውም ፍቅራቸውን ያደርጋሉ፣ አብረውም ደስተኞች ይሆናሉ። ሮማንቲክን ህይወት ሰሩት ማለት ነው። በፊልም ላይ ወይ በእንትን ላይ ብቻ አያዩትም። ናም። ሌላው እንደዚሁ ይሄ እንግዲህ በአጠቃላይ ካለው አንድ በጣም ሊታሰብበት ከሚገባው ባልና ሚስት ህይወት ላይ ችግር ከሚፈጥሩ የሆኑ ትላልቅ ጉዳዮች ናቸው። ባል አንዳንዴ አውጥቶ አይናገረውም፣ ሚስትም አትናገረውም፣ ሽማግሌም ፊት ሊነገር አልቻለም። እንደዚህ ነው ተብሎ የሚነገርም አይደለም፣ በጣም ይከብዳል። ስለዚህ ግን ያንን complicated ያደረግነው፣ ያንን ውስብስብ ያደረግነው ማንን? እኛው ራሳችን ነን። ግን በነቢዩ ሰለላሁ ዐለይሂ ወሰለም ሁኔታ ግን ስናይ ጸጉርህን አበጥር ትላንት ያበጥራሉ፣ ጥፍርህን ልቁረጥልህ ይባባላሉ፣ ይቆርጣሉ። አለቀ ነገሩ ማለት ነው። ሌላም ጽዳት ካለ ናስኪ ይሄ ጥርስህን እንትን ልበልልህ እንካ ብለው ብሩሽ ይቀባበላሉ። በጣም የሚገርም ነው። ምን ደስ የሚል የሆነ ህይወት ነው የነቢዩ ሰለላሁ ዐለይሂ ወሰለም። ያንን ማምጣት እንችላለን።
ያንን ማድረግ እንችላለን በውይይት አብረን በመነጋገር ዲኑ ከገባን ማለት ነው ኢንሻአላህ እንጂ ሁሉም በሆዱ እየያዘ ተደብቆ ወደዛ ወይም አንዳንዴ ለቤተሰብ ያወራል፣ አንዳንዴ ለምናምን እንደዚህ እያለ ፍቅሩን መረበሽ። ከዛ ግን consequence ኡ ወይም የዚህ መጥፎ ውጤቱ ምን ይሆናል ማለት ነው? ልጆችን ማለያየት፣ ከዛም ልጆችን መበተን፣ ሌላ ማየት ሲመጣ ደግሞ ያ ደግሞ አዲስ የሚያመጣው ነገር የለም። ጀነት ላይ ብቻ ነው period የሌላት ሴት የምትመጣለህ። ጀነት ላይ ብቻ ነው የማያልባት ሴት የሚሰጥህ፣ ወይም ቢያልባትም ያ ላቧ ምንም የሆነው ሚስክም የሆነው የሚጣፍጥ ነገር የሚሆነው። ጀነት ላይ ብቻ ነው ስተኛ የማታንኮራፋ የሆነች ሴት የሚሰጥህ እንጂ አንተም ታንኮራፋለህ፣ አሁን እሷም ታንኮራፋለች። ጀነት ላይ ብቻ ነው ስትተኛ የማያስጠላ ሰው የምታገኘው እንጂ ምናልባት እዚህ ዱንያ ላይ ሲተኛ አንዱ አፉን ከፍቶ፣ አንዱ እግሩን ልቅጦ፣ አንዱ የሆነ ነገር ብሎ በተለያየ አይነት መልኩ ነው። ያን አንተ አትወደውም፣ አንተም አለብህ፣ እሷም አለባት። ስለዚህ የዱንያ ሴቶች እንደውም አንድ ጀነትን ከሚያስወድደን ነገር አንዱ ይሄ ነው። ለዚች አይነቷ የብልጭልጭ የ30ና ምናምን ዓመት እድሜ ብለን ያንን የዘላለም ቤታችንን ከማያሳጣን አንዱ ምልክት ይሄ ነው። በቃ የሴቶቹ ሁኔታ የተለየ ነው የሚሆነው። አላህ ስብሓነሁ ወከዋዒበ አትራባ ምናምን እያለ ስለ ሴቶቹ የሚገልጽልን ማለት ነው። Even structure ኣቸው፣ የ body structure ኣቸው፣ የሰውነታቸው አካል ምን እንደሚመስል ማለት ነው። ስለዚህ ያንን ሁሉ አላህ ስብሓነሁ ወተዓላ የሚነግረን እዚህ ዱንያ ላይ ያለው ፈጽሞ የፈለግከውን ያህል የማታረጅ ሴት አታገኝም። የፈለገ ነገር ብትሆን አንተም አርጅታል። አንዳንዱ በጣም በሚገርም ሁኔታ የራሱን ሳያይ ትላንት ባለፈው ሳምንት ስንወያይ ከነበረው ነገር ወንድም ሼክ አህመድ ሙዘይን ያነሱት ጥያቄ ቢክር ስንት ዓመትህ ነው ስትለው 48 ወይም 50 ዓመት ነው እያለ ግን ምን ያሳድዳል? ቢክር መሆን አለባት ይልሃል። ልጃገረድ መሆን አለባት ይልሃል። ግን አንተ ልጃገረድ ነህ? ይሄ ጥያቄ ነው የሚጠየቀው። አንዴ ሼክ ሐኑቲ አላህ ይርሐማቸው መጥቶ አንዱ እኔ የምፈልገው ቢክር ነው አላቸው። ግን ተወውና እሷን የእሷ ግልጽ ነው ስለሚታወቅ ቢክር ነው እንበል፣ አንተ ቢክር ነህ ወይ አሉት። በጣም አሳቻ ጥያቄ ነው ይሄ። እሱ ቢክርነቱ ግልጽ ስላልሆነ ልፎ በልቶት በተለያየ ሁኔታ መጥቶ እሷን ግን እዚህ ጋር ቢክር ካልሆነች ብሎ የሚያስጨንቀን የሆነ ባል ወይም ወንድ ጠያቂ የለውም ማለት ነው። ስለዚህ ይሄ ወሳኝ ያልሆኑ ነገሮችን እንዴት ነው የምናውቀው? ወሳኝ የሆኑና በዲናችን ነው ወሳኝ የሆኑ ነገሮችን እንዴት ነው የሚለውን ነገር በትክክል ማወቅ መቻል አለብን። በትክክል መረዳት መቻል አለብን ከዲናችን። ከዛ በኋላ ነገሮች ይፈታሉ። በደንብ በውይይት በግልጽ መወያየት መቻል። ይሄ በአጠቃላይ ቤት ውስጥ ያሉ አንዳንድ ነገሮቻችንን እንድንወያይ በር የሚከፍቱ ስለሆኑ ነው ይሄን ርዕስ ማንሳት ያስፈለገን። ሌላው አተነዙሂ መዓ ዘውጀቲ ለይለን ይላል፣ አው መዓ ዘውጂ ለይለን። ሱብሃንአላህ፣ ነቢዩ ሰለላሁ ዐለይሂ ወሰለም አንዳንዴ ሚስቶቻቸውን ይመጡና ዓስር አካባቢ ላይ ነይ እስኪ ዞር ዞር እንበል ብለው ይወጡ ነበረ ይላል ሐዲስ ነው። ምን ማለት ነው? Walk፣ ከሚስትህ ጋራ walk ማድረግ ወይም አብሮ መሄድ። በጣም አንድ ወንድማችን እንደ ቀልድ እያደረገ ሰሞኑን ያቀረበው አንድ የሆነ እንትን ነበር አይቼ፣ ባልና ሚስቶች አሁን ያለው በተለይ ሙስሊም ነኝ የሚል፣ በተለይ ዲን ላይ ያለሁ የሚል ሰው ባልና ሚስት አብሮ ሲሄድ ካየው አብረው እየሄዱ አይደለም የምታገኘው። እሱ ይሄዳል ፊት ላይ እየከተለች መሆኑንም አያውቅም አለ። ትምጣ ትምጣም አያውቅም። በተለይ ግርግር ውስጥ ከሆነም ትጠፋበታለች። ስለዚህ ገና ይፈልጋል ማለት ደግሞ እንደገና አያፍርም። እያየሽኝ አትሄጂም ወይ የት ጠፋሽ ብሎ ደግሞ ሊቆጣ ይሞክራል። ለምንድን ነው እጇን ይዛሃት ማትሄደው? ለምንድን ነው እጅህን ትከሻዋ ላይ ጣል አድርገህ ማትሄደው? አይሻ ረዲየላሁ ዐንሃ ከሳቸው ጋር ሆኜ አብሬ እንደዚህ ከጎናቸው ሆኜ ስጓዝ የሆኑ ወንዶች አዩና ከዛ ላጥ ብለው ሄዱ አለች፣ እንዳይታዩ ሆነው። ነቢዩ ግን አዩአቸው አሉ ሰለላሁ ዐለይሂ ወሰለም። ኑ ኑ ኑ አለች። ኑ ኑ ከሰፊያ ጋር sorry ሲሄዱ እና ምንድነው هذه زوجتي ይቺ ሚስቴ ናት፣ ሌላ ነገር እንዳትጠረጥሩ አልኩኝ። ያ ረሱላላህ እኛ ፈጽሞ በሌላ ነገር አንጠረጥርህም አልናቸው አሉ። ከዛ فإن الشيطان يجري من ابن آدم مجرى الدم አሉ ነቢዩ ስ ሰለም። አይ ሰይጣን በሰዎች ደም ውስጥ በጣም ይሽከረከራልና ከማን ጋር ነው የሚሄደው የሚል ነገር እንዳይፈጥርባችሁ ሸይጣንን ነው የፈራሁት እናንተን አይደለም። ይሄ በጣም ጥሩ አባባል ነው። አንተን ሳይሆን ውስጥህ ያለውን ሸይጣን ነው የፈራሁት። ሱብሃንአላህ።
ስለዚህ በዚህ አይነት መልኩ ከዓይሻ ጋራ ሌሊት ላይ ወጥተው ይሄዱ ነበረ። ከሚስቶቻቸው ጋር በዚህ አይነት መልኩ ይሄዱ ነበር። ከዚህ ጋር አብሮ የሚያያዝ የሆነው ሰፈር፣ አንዳንዴ ጉዞ ሲኖርባቸው ምናምን፣ አንዳንድ የግል ስራም ቢሆን ነገር ግን ሚስቶቻቸው መሃል ማን ከኔ ጋር ይሄዳል ብለው ከተስማሙ በአንዷ ይወስናሉ፣ ካልተስማሙ እጣ አውጥተውላቸው በአንዷ አብረው ይሄዱ ነበረ ይለናል። ይሄ የሚያሳየን ምንድነው? ከሚስት ጋር አብሮ መሳፈር፣ አብሮ walk ማድረግ፣ አብሮ መታየት ይሄ የሚያሳፍር ወይም የሚያስጠላ ወይም መጥፎ ነገር አይደለም። በሸሪዓው መሆን ያለበት ብሎ የሚያስበው አንዳንድ ወንድ ወንዱ ፊት ለፊት ይሄዳል፣ እሷ ከኋላ ከኋላ፣ እሱ ይሮጣል፣ እሷ ልቧ ይወልቃል። የእሷ እርምጃ የእሱ እርምጃ ለእሷ ሩጫ ነው። እንደዚህ የሆነ የሚያንገላታ አለ ሚስቱን እና ተላላኪ ነው የምትመስለው ከኋላው፣ ወይ አምልጦ የምትይዘው ነው የሚመስለው። ምን ማለት ነው? ስለዚህ ይሄ ነገር እንደዚሁ ሊስተካከል ከሚገባቸው ነገሮች ነው። ሌላው ባለፈው ትንሽ ነካ አድርጌ ካለፍኩት ነገር አብሮ መጫወት፣ መቀላለድ፣ በቀልዷ መሳቅ፣ በደስታዋ መሳቅ። አይሻ ረዲየላሁ ዐንሃ ምን ትላለች? አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ጋራ ራሷን የተሻለች ወይም የተወደደች አድርጋ ለማቅረብ አይሻ ረዲየላሁ ከሌሎቹ ሴቶች ምን አለች ይላሉ። ነቢዩ ጋር ሰለላሁ ዐለይሂ ወሰለም መጥተው ያ ረሱላላህ አለቻቸው። ነቢዩና ሰለላሁ ዐለይሂ ወሰለም አራአይተ ትላቸዋል። አራአይተ ለው ነዘልተ ዋዲያን ወፊህ ሸጀራ ኡኪለ ሚንሃ ወፊህ ሸጀረቱን ኡኪለ ሚንሃ ووجدت شجرا لم يؤكل منها في أيها كنت ترتع بعيرك። سبحان الله። እሷ እንግዲህ ያው ቀስ እያለች የራሷን እንትን ፍቅር እኔን እንዲወዱኝ የበለጠ እንዲወዱኝ የሚለውን ነገር ለማምጣት ነው። ምን አለች? አንድ የሆነ ዋሻ አካባቢ ወይም ጫካ ብትወርድና አንድ እንዳለ ቅጠሉ ምኑ የተበላ ዛፍ፣ እድሜው በጣም የሄደ ዛፍ ብታገኝና አንድ ደግሞ አዲስ ገና የሚያቆጠቁጥ ቅጠሉ የሞላበት ዛፍ ብታገኝ የትኛው ጋ ነው ግመልህን የምታስረው ወይም የምታሳርፈው አለቻቸው። ይህ በጣም ኃይለኛ የሆነ አሽሙር ነው አይደለም? ኃይለኛ የሆነ ማለት ሌሎች እድሜያቸው ብዙ የሆኑ ወይም ትልልቅ የሆኑ ወይም እድሜያቸው የገፋ ሴቶች ይሻላሉ ወይስ እንደኔ ወጣት የሆነች ሴት ይሻልሃል ምናምን ብላ ለማስመረጥ አይነት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ገብቷቸዋል። እየሳቁ ይላል። እየሳቁ ማለት ገባቸው ሐሳቧ። ስለዚህ እየሳቁ የታወቀ ነው ይሄማ የማሳርፈው እዚህ ነው አሏትና አብረው ተሳሳቁ ይላል፣ ተጫወቱ። ይሄ ምንድነው የሚያሳየን? ከሚስት ጋራ ጥሩ የሆነ አንዳንዴ አንዳንዱ አፋፏን ይላታል የሆነ ነገር ማች ዝም በይ አንቺ ደግሞ እንትን ትያለሽ። ሱብሃንአላህ። በዚህ አይነት መልኩ እሷን የማይሆን ነገር ነው የሚላት። የተለያዩ ቀልዶች እንኳን ሲያመጣ ቀልዱ ወደ እሷ የሚያመዝን ጥሩ ወደ ጥሩ የሚያመዝን አይደለም። አንዳንዴ ዘሮቿን የሚኮንን፣ አንዳንዴ ቤተሰቦቿን እንትን የሚል፣ አንዳንዴ እሷን በማንነቷ እንትን እንድትል፣ እንድትሸማቀቅ፣ እንድታፈር የሚያደርግ የመሳሰሉት። እሷም backfire ታረጋለች፣ ወደሱ ደግሞ የመልስ ምት ይሰጠዋል። በዚህ አይነት ሁኔታ እንዴት ተብሎ ነው ፍቅር የሚደረጀው? እንዴት ተብሎ ነው የተሻለ አይነት ህይወት የሚኖረው? ስለዚህ ይሄ ነው የነቢዩ ሰለላሁ ዐለይሂ ወሰለም ግን የነበራቸው። ይሄ ቡኻሪ ረሒመሁላህ የዘገቡት ሐዲስ ላይ ነው። ሌላው ሙሳዓደቲሃ ፊ አዕባኢ አልመንዚል፣ ይሄ ባለፈው ጠቁሜዋለሁ፣ ግን ረገጥ ለማድረግ ብዙ ጊዜ ወንዶች የሚያስቡት ሴቶች የሚሰሩት ስራ አለ የማድቤት የምናምን ምናምን ብለው ያስባሉ። ወንዶች የራሳቸው ስራ አለ ብለው ወስነዋል፣ ደምድመዋል። ይሄ ውሳኔ ግን ልክ ነው ወይ? በደንብ ከሸሪዓው angle ማለት ነው። አላህ ስብሓነሁ ወተዓላ ቁርአን ላይ በእርግጥ ምን ይለናል? ወዓሽሩሁነ ቢልማዕሩፍ ይላል። ምን ማለት ነው? ከባልና ሚስት ባለው በሀገሩ ባህል ላይ ተመስርተው ይኑሩ ይላል። ያ ባህል ላይ ወይም ማዕሩፍ ማለት አንዱ አንዱ ለምን ተደረገ ብሎ የማይጠይቅበት በሆነ አይነት መልኩ ኑሩ ማለት ነው። አንዱ አንዱ ቢደረግ አይቅር አይለውም እንደማለት ነው። ለምሳሌ ሚስት ቤት ውስጥ መስራቷ፣ የተለያዩ ልብስ ማጠቧ የመሳሰሉት ነገሮች ቅር የማይላት እንደሆነ የታወቀበት አካባቢ ላይ ማለት ነው። ምንም ችግር የሌለበት ከሆነ እና እሷም ይሄን ነገር ባህሌ ነው ብላ ተቀብላ በዚህ ጉዳይ ላይ ምንም ቅር የማይላት የሆነ ባህል አለ። እናም ግን በአንጻሩ ደግሞ ምን ይሆናል ማለት ነው? ባል የሚስቱን ማንኛውም አስፈላጊ ነገሮችን ከውጭ ያሉትን ነገሮች በሙሉ ያሟላል። ለምሳሌ የቤቱን ኪራይ እሱ ነው የሚከፍለው፣ ልብስ ምናምን፣ ለልጆቹ የሚበሉት የሚጠጡትን ነገር ሁሉንም ማንኛውም expense ወይም የገንዘብ ነገር በሙሉ የሚወጣው ማን ነው? ባል ነው። ይሄ ነው እንግዲህ ያለው ፎርሙላ ማለት ነው። አሁን ግን ምን እየሆነ መጥቷል? በተለይ ወጣ እያለን ስንመጣ አሁን አገራችንም ላይ በአዲስ አበባ በመሳሰሉት ይሄ ከተማው አካባቢ ላይ ምን እየሆነ መጥቷል? የኑሮም ውድነት ሌላም ሌላም ነገሮች መጥተው አንድ ላይ ምን እንዲሆኑ ሆኗል? እንዲተጋገዙ ሆኗል። ስለዚህ ነው አንዳንድ ወንዶች አሁን ዛሬ ለምን አልመጡም ስትል ልጅ እየጠበቅን ነው ይለዋል። ምክንያቱም ሚስትየው ስራ አላት፣ ስራ ላይ ናቸው ያለው። ስለዚህ babysitter ወይም የልጆች አጫዋች መሆኑ ተገዷል ማለት ነው። የዚህ አገር ባህል ያ ነው ማለት ነው። በአሜሪካ ላይ፣ በሳዑዲ ላይ በምትሄድበት ወቅት እንደዛው ሁሉም ሴቶች የሄዱት ስራ ሊሰሩ ነው። ስራ ሊሰሩ ነው የሄዱት። ግን ደግሞ ጋብቻ ያምራቸዋል። ስለዚህ ጋብቻ ያደርጋሉ። ስለዚህ ለሱ የምትመጣለት ወይም የሚያገኛት በሳምንት አንዴ or በ15 ቀን አንድ ጊዜ ብቻ ነው። ኸሚስ አድራ ጁምዓ ማታ ትመለሳለች። ስለዚህ ይሄ ነው ህይወታቸው ማለት ነው። ስለዚህ በዚች ጁምዓ ቀንም እሱ ምናልባት አንዳንዴ ስራው ፋታ የሚሰጥ ሆኖ እያለ መሆን ያለበት እሷ ቁጭ ብሎ እሱ ጥርሱን እየፋቀ ወይ ቴሌቪዥን እያየ ወይ የመሳሰሉት ነው ወይ ሊጠብቃት የሚገባው? ከዛ እሷ መታ እሱ 15 ቀን ያጠራቀመውን ልብስ እንድታጥብለት የሚጠብቅ ወንድ በጣም በሚገርም ሁኔታ እሱ ልብስ ማጠብ ወይም የሆነች ነገር አብኩቶ ወይም ምግብ ከውጭ ገዝቶ አምጥቶ እሷን እንድታርፍ ማድረግ የሚያስችለው የሆነ ሁኔታ ላይ ባለበት ሁኔታ አይደለም፣ አይ እሷ ስትመጣ እንደውም ታጥበዋለች ብሎ እነዛ እዛ መስሪያ ቤት እንኳን የማያሰሯትን ስራ ቆልሎ ይጠብቃታል ቤት ሐሙስና ጁምዓ ላይ ማለት ነው። እንደገና አያፍርም፣ romantic ህይወት ይፈልጋል ደግሞ ከዛም ላይ ማለት ነው። ይደክማታል፣ ይጨንቃታል፣ ወይም የሆነ እረፍት ጊዜ ትፈልጋለች። ቤተሰቦቿ ጋር በስልክ የምታወራበት፣ ገንዘብ የምትልክበት የመሳሰሉት ህይወት ያስፈልጋታል ብሎ አይጠይቅም። መጣች እኔን እኮ ምንም አታየኝም ትርመጠመጣለች። አንተ ነህ እኮ አርመጥምጠህ የጠበካት። አንደኛ መጥበኽ ብለው የሚጠሩትን ወይም kitchen ኑን አላጠብከውም፣ አላዘጋጀኸውም። ሽንት ቤቱን አበላሽተህ ነው የጠበካት። ልብስህን ከምረህ ነው የጠበካት። ይሄ ሳውዲ አካባቢ ያሉ ሰዎችን ይመለከታል። እንደዛም ሆኖ ደግሞ አያፍርም። አሁንም ሌላ ምን ይፈልጋል? የፍቅር ህይወት አልጋ ምናምን ያምረዋል። እሷ እዛ ፈግታ ደክማ ምናምን መታ ቤት ውስጥ ደግሞ የምታየው ነገር አይምሮዋን ረብሿት እንደዚህ አይነት ሁኔታ ላይ እያለች እንዴት ብለህ ነው እሷን ሌላ አይነት እንደው ፈገግታ እንኳን የሚያምርህ በምን መልኩ ነው? ገብቷችኋል? ስለዚህ ይህና ሌሎችም ነገሮች እንደዛው ምን ያልሆኑ ናቸው? ሁኔታችንን ያላገናዘቡ፣ ባህልን ያላዩ፣ የአካባቢን ሁኔታ ያልወሰኑ ናቸው። አፋር አካባቢ ብትሄድ ምናልባት ወንዱ የተለመደ ነው፣ እርሻውን ያረጋል፣ ይፈጋል ምናምን። በትርፍ ሰዓቱ ግን ቁጭ ብሎ ጥርሱን ሊፍቅ ይችላል። ግን በዛ ባለው ሰዓት ላይ ደግሞ እሷ የሚፈጭ ነገር ካለ ትፈጫለች፣ ውሃ የሚቀዳ ከሆነ ትቀዳለች። ይሄን ባህል ነው ብለው ተቀብለውታል እነሱ። በዚህ ደስተኞች ናቸው። እንዳውም በተቃራኒው ነው፣ ወንዱ እዚህ ማድቤት ካልገባው ሲል ነው የሚቆጡት እነሱ። ወንድ አንተ ሴቶዬ ነህ እንዴ ምና ውጣ ነው የሚሉት አንዳንድ አካባቢ ላይ። ይሄ ባህሉ ከሆነና በዚህ አይነት መልኩ ከሆነ የሚኖሩት እሰየው። ግን አሜሪካ ላይ ሆነ or ዱባይ እና ጅዳ አካባቢ ወይ የመሳሰሉት አካባቢ ላይ ሆነ ወንዶች ወይ ከውጭ ገዝተው መጥተው የሚሰሩበት ወይም እንደ ባህሉ ሰራተኛ ቀጥረው የሚያሰሩበት አካባቢ ላይ ወይም ያ ችሎታ ላይ ሆነ እያለ በዑለማዎቹ በፊቅህ ደረጃ አንድ ወንድ ብቃቱ ካለው እሷ ፈጽሞ ውሃ እንኳን መቅዳት አይጠበቅባትም ነው የሚሉት። ብቃት ካለውና ሰራተኛ ማምጣት ካለበት የመሳሰሉት። ይሄ ይቅርታ ሴቶቻችንን ለማሳመጽ ብዬ አይደለም። ሴቶቹም እንደዛው ሊረዱት ይገባል። እሱ ከውጪ ደክሞት ገንዘብ አመጣለሁ ብሎ የቤት ኪራይ ከፍላለሁ ብሎ ምናምን ብሎ ያ ሁሉ ሲፈጋ ውሎ በጣም ደክሞት ገና አረፍ ሳይል honey ዛሬ ሽንኩርቱ ምናምን አንተ ነው የምትከፍተው ብለሽ እንትን አትበይበት። ግልጽ ነው። እሷ ቁጭ ብላ ውላ ማለት ነው። ይሄ በፍጹም ሊሆን የማይችልና ሊደረግ የማይገባው ነው መሆን ያለበት። ስለዚህ ይህና ሌሎችም የባህላችን ሁኔታዎችን ያገናዘበ ነው ሊሆን የሚገባው። በጣም ከይቅርታ ጋር ይሄ ርዕስ አላለቀም።
በሚቀጥለው በዚሁ ሰዓት ላይ አላህ ካለ ኢንሻአላህ እንቀጥልበትና የቀሩትን እንሞላዋለሁ። ዛሬ ጨርሰዋለሁ ብዬ ነበረ። ከይቅርታ ጋር እዚህ ጋር ላቆመው እገደዳለሁኝ። ሰዓታችን አብቅቷል። አላህ በሰማነው ምንሰራ ሰዎች ያደርገን። ለባለቤቶቻችን መልካም ሰዎች ያደርገን። እንደዚሁም ሴቶቹም ለባሎቻቸው መልካም ሴቶች አላህ ያርጋቸው። ከጂንና ከሰው ሸይጣኑ ወስዋሶች አላህ ይጠብቀን። እናም የተሳካ የሆነ መልካም ህይወትን አላህ Subhanahu Wa Ta'ala ይስጠን። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።